በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ እግዚአብሔር ቤተሰቦች፣ የእመቤታችን የንጽሕት ቅድስት ድንግል ማርያም ወዳጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? እስካሁኗ ሰዓት እንደምን አላችሁ? አሜን። ቸርነቱና ምሕረቱ ጠብቆን ለዚህች ዕለት ለዚች ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። በእውነት እሱ ባይጠብቅ ኖሮ ይችን ዕለት ማየት አይቻልም። ዘመኑ እጅግ ክፉ ነው። ዘመኑ እጅግ ከምንለው በላይ የሚያስፈራ ነው። ዳሩ ግን የታመነ አምላክ የታመነ ንጉሥ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእኛ ጋር ስለሆነ በእምነት ሆነን እንለምነዋለን፣ በእምነት ሆነን እንጠይቀዋለን፣ እንማጸነዋለን። እሱ ደግሞ የታመነ ስለሆነ ይጠብቀናል። ስለጠበቀን ለዚች ቀን ደርሰናል። በእውነት ሁላችንም ይህ ድምፅ የሚሰማችሁ ሁሉ እግዚአብሔርን ልናመሰግን ይገባል። በእውነት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲህ ክርስቲያኖች ከዚህ በፊት በተከታታይ እየተማማርን እንደሆነ ይታወቃል። የምትከታተሉ ቤተሰብ የሆናችሁ ታውቃላችሁ። እንግዲህ ቤተሰብ ለሆናችሁ በእውነት እግዚአብሔር ይስጥልኝ። ቤተሰብ ላልሆናችሁ ደግሞ ዛሬ ወይም ደግሞ በቅርቡ ለተቀላቀላችሁ እውነት share፣ subscribe ለሁሉም ቤተሰብ እንዲያደርግ ጠይቃለሁኝ። ዕለቱን የተቀላቀላችሁ ደግሞ የደወል ምልክቷን በመጫን all notification የምትለዋን በመንካት ሁል ጊዜ የሚለቀቁ ቪዲዮዎችን፣ መዝሙሮችን እንድትከታተሉ እንዲደርሳችሁ እንድታደርጉ በእግዚአብሔር ስም እጠይቃለሁኝ። በቅርቡ አዳዲስ የሌሎች ወንድሞችን እና እህቶችን የዝማሬ ስራዎቹን ይዤላችሁ እመጣለሁኝ። እስከዛ ድረስ ባለው እየተከታተላችሁ እያዳመጣችሁ እንድትጠብቁ በእግዚአብሔር ስም አሳስባለሁኝ። በእውነት እግዚአብሔር በያለንበት ይጠብቀን፣ ሰላማችንን ያብዛው። ዛሬ እንግዲህ እንድንነጋገር ምክንያት የሆነን ከዐቢይ ጾም ሳምንታት መካከል ስምንተኛው እሁድ ሆሳዕና በመባል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይታወቃል። እንግዲህ በዚህ በማቴዎስ ወንጌል በምዕራፍ 21 ከቁጥር 1 ጀምራችሁ ስትመለከቱ ስለ ሆሳዕና በሰፊው ታገኛላችሁ። በሰፊው ተጽፏል፣ ተዘርዝሯል። እንግዲህ ሆሳዕና ለማን ነው የሚገባው? ሆሳዕና ማን የተባለው? ሆሳዕና የተባለ ያሉት እነማን ናቸው? የሚሉትን በዝርዝር እናያለን። በእውነት ለአባቶቻችን ለሊቃውንቱ ጥበብን ማስተዋሉን የገለጸ አምላክ ለእኛም ማስተዋሉን ጥበቡን እርሱ ይግለጽልን። እንግዲህ ክርስቲያኖች ወደ መጽሐፍ ቅዱስ ክፍል ስገባ በቁጥር 1 ላይ ምንድን ነው የሚለው? ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ ይላል። እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያም ጊዜ የታሰረች አህያ ከነውርንጭላዋ ታገኛላችሁ፣ ፈታችሁ አምጡልኝ አላቸው። ማንም አንዳች ቢላችሁ ለጌታ ያስፈልጉታል ብላችሁ መልሱ ብሎ ከነመልሱ ላካቸው ማለት ነው። እዛ ቁጥር 4 ላይ ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይ በአህያይቱ ግልገል ላይ በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በትንቢት ተጽፏል። እንደተነገረው ደቀ መዛሙርቱ ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱና ውርንጭላይቱን አመጡለት። ልብሳቸውንም ምንድን ነው ያደረጉት? በእነርሱ ላይ ጫኑ፣ ተቀመጠባቸው። ከሕዝቡ እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ እያነጠፉ ነበር። ከዛም የሚቀድሙት ሁሉ የሚከተሉትም ሁሉ ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው አሉ። እንግዲህ ክርስቲያኖች በዛን ሰዓት እጅግ በጣም ብዙ ሕዝብ ይከተለው ነበር። ከተማዋ ሆሳዕና ለዳዊት ልጅ በሚል የምስጋና ዝማሬ እየተጥለቀለቀች ነበረ። ካጀቡት ደግሞ በተቃራኒው ደግሞ የሚቃወሙት እጅግ በዝተው መጡ። ከምኑ የተነሳ ድምፁ በጣም ያስተጋባ፣ ሁሉም ሕዝብ ይሰማው ስለነበረ ሁሉም ወጡ። ይህ ማን ነው አሉ። እንግዲህ ክርስቲያኖች ወደ ኢየሩሳሌም ጌታችን ኢየሱስ ክርስቶስ በአህያ ውርንጭላ ተጭኖ በገባ ጊዜ ይህ ማን ነው አሉ። እንግዲህ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በገባ ጊዜ ይህ ማን ነው ብለው የጠየቁት አይሁዳውያን፣ ነገር ግን ልጆቻቸው ያመሰግናሉ፣ እነርሱ ይቃወማሉ። እነርሱ ይቃወማሉ። ሕዝቡ ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ነቢዩ ኢየሱስ ነው። ልብ በሉ። ነቢዩ ማን ነው? ኢየሱስ ነው ብለው መለሱ። ኢየሱስ ከዛ ይሄ እስከ 11 ድረስ ያለው በሙሉ በሆሳዕና ዕለት የሚነበብ ወንጌል ነው ማለት ነው። እግዚአብሔር በድጋሚ ማስተዋሉን ያድለን። እንግዲህ አንድ ባንድ ስንመለከት ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በገባ ጊዜ የቀረበለት የምስጋና መዝሙር ነው። እንግዲህ ማቴዎስ 21 ከቁጥር 1 እስከ 11 ድረስ ያለው ነው እየተመለከትን ያለ ነው። የዐቢይ ጾም ስምንተኛ እሁድ ሆሳዕና በመባል ይታወቃል። ጌታችን ኢየሱስ ክርስቶስ በዚህ ሳምንት ውስጥ ወደ ኢየሩሳሌም የገባበት የመጀመሪያው ቀን ነው። እንግዲህ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም የገባበት የመጀመሪያው ቀን ነው። ሆሳዕና ማለት ምን ማለት ነው ስንል ሆሳዕና ማለት ቃሉ የግሪክ ቃል ነው። ትርጉሙ ደግሞ መድኃኒት፣ አሁን አድን ማለት ነው። ሆሳዕና ማለት አሁን አድን። እንግዲህ መድኃኒት የሚለው ስያሜ ብዙ ጊዜ ተደጋግሞ ተነግሯል። በብሉይ ኪዳን በነቢያቱ ተነግሯል። በነቢዩ ዳዊት ተነግሯል። በአዲስ ኪዳንም እንደዚሁ በልደቱ ጊዜ ተነግሯል። የሉቃስ ወንጌል ምዕራፍ 2 ከቁጥር 11 ላይ ስትመለከቱ መድኃኒት የሆነ ጌታ ተወልዶላችኋል ተብሎ ተነግሯል። መድኃኒት እንግዲህ ስሙም ኢየሱስ ማለት መድኃኒት ማለት ነው። መድኃኒት ማለት ነው። እንግዲህ የኢየሱስ ክርስቶስን አምላክነት የሚጠራጠሩ ብዙ ሰዎች ይህንን ቃል አለመመርመራቸው ነው። ኢየሱስ ክርስቶስ መድኃኒት ነው፣ አዳኝ ነው እንጂ አማላጅ አይደለም። አዳኝ ነው፣ ፈራጅ ነው እንጂ አማላጅ አይደለም። ኢየሱስ ክርስቶስ መድኃኒት ተብሎ ሉቃስ ወንጌል ምዕራፍ 2 ከቁጥር 11 ላይ ታገኙታላችሁ። መዝሙር 85 ከቁጥር 7 ላይ ደግሞ ነቢዩ ዳዊት አቤቱ መድኃኒትህንም ስጠን ይላል። አቤቱ መድኃኒትህን ስጠን ይላል። እንግዲህ ይህ ሁሉ ሆሳዕና ብለው ደግሞ እንደገና ደግሞ ምን እያሉ ያመሰግኑታል? ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ እያሉ ያመሰግኑ። በእግዚአብሔር ስም የሚመጣ እርሱ የተመሰገነ ነው እያሉ ያመሰግኑታል። መድኃኒት ይሉታል። አይሁዳውያን ግን ልባቸው ተሰውሮባቸው ስለነበረ አልተረዱትም። እንግዲህ በብዙ መንገድ ኢየሱስ ክርስቶስ መድኃኒት ተብሏል። መድኃኒት የሚለው ስያሜ ኢየሱስ ክርስቶስ በብዙ ቦታ አግኝቷል። በነቢያቱ፣ በመላእክቱ፣ እንዲሁ ደግሞ በሕፃናቱ ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ እያሉ ያመሰግኑታል። የዳዊት ልጅ የተባለው በስጋ የዳዊት ልጅ ነው። ንግስናውን ደግሞ ንጉሰ ነገስታት፣ ንጉሰ ዓለም መሆኑን ሲያመላክት ነው።
የነገስታት ንጉሥ ነው። የዓለም ሁሉ ገዢ ነው። ንጉሥ ነው። ፈጣሪ ነው። በስጋም በነፍስም ሆሳዕና ለዳዊት ልጅ ብለው ማመስገናቸው ይሄው ነው። እንግዲህ አይሁድ ልጆቻቸው ያመሰግናሉ፣ እነርሱ ግን ይቃወማሉ። እንዲያውም እየረበሹን ነው ብለው መከልከልን ሁሉ ፈለጉ። እውነት እላችኋለሁ እነዚህ ሕፃናት ዝም ቢሉ ድንጋዮቹ ዝም አይሉም፣ ያመሰግናሉ ብሎ በታምራት አሳይቷቸው አመስግነው ፈጣሪያቸውን አመሰግኑ። ምኖች? ድንጋዮች። ከድንጋይ በተሻለ ባሪያውና በአምሳሉ የተፈጠሩ የሰው ልጆች ሳያመሰግኑ እነማን አመሰገኑ? ድንጋዮች አመሰገኑ። እግዚአብሔር ልብን ሲነሳ እንደዚህ በእውነት በጣም እጅግ ልንፈራ የሚያስፈልገው ነገር ይሄ ነው። ድፍረት ልባችን እንዲነሳ ማስተዋላችን እንዲነጠቅ ያደርገናል። ብዙ ጊዜ ለብዙ ዘመናት በቤተ ክርስቲያን ውስጥ ኖረዋል፣ ግን እግዚአብሔር ኖሮባቸው አያውቅም። እግዚአብሔር ልብን ሲነሳ በጣም ከባድ ነው። ልንጸልይ ያስፈልጋል። ክርስቲያኖች ልጆቻቸው ያመሰግናሉ፣ እነ አባ ወላጆች አይሁዳውያን ይቃወማሉ። ድንጋይ ያመሰግናል፣ እነሱ ይቃወማሉ። የፊቱ ጸዳል ከተማዋን በሙሉ ሲሞላት፣ ከተማዋ ብርሃን ሲበራላት፣ እነርሱ ደግሞ ጨለማ ሆኖባቸው። አያችሁ፣ ምድር ብርሃን ሲሆንላት የሰው ልጅ ጨለማ ይሆንበታል። እግዚአብሔር ከዚህ ይሰውራል። በእውነት እጅግ በጣም ከባድ ነገር ማወቅ የሰወረባቸው፣ ልባቸው የተነጠቀባቸው፣ አዋቂ ነን በሚል፣ ሀብታም ነን በሚል፣ ባለጸጋ፣ ሾመኛ፣ ባለስልጣን ነን በሚል፣ ማጎብደድ አያስፈልገንም እኛ እኮ ትላልቅ ባለስልጣን ነን በሚል ልባቸው የተነጠቀባቸው ብዙዎች አሉ። ነገ መንግሥተ ሰማያት የሚገቡት በስልጣናቸው ሳይሆን በቤተ ክርስቲያን በነበራቸው ሱታፌ ነው፣ አገልግሎት ነው። ልባቸው ተነጥቆባቸው አይሁዳውያን ልጆቻቸው ሲያመሰግኑ፣ ግዑዙ ድንጋይ ሲያመሰግን፣ እነርሱ ግን ማመስገንን እምቢ አሉ። ይባስም ዝም ይሉ ዘንድ ሕፃናቱ መከልከልን ፈለጉ፣ ሻቱ። እንግዲህ ጌታችን ኢየሱስ ክርስቶስ ትንቢቱ ይፈጸም ዘንድ ጌታ ወደ ኢየሩሳሌም ገባ። ጌታችን አንድን ስራ ሲሰራ ብዙ ስራዎችን ይሰራል። ትናንት የተሰራው ለዛሬ ያገለግላል፣ ለወደፊት ያገለግላል፣ ለዘላለም ያገለግላል። ምክንያቱም ዘላለማዊ አምላክ ስለሆነ፣ አልፋና ኦሜጋ የሆነ አምላክ ስለሆነ ትናንት ተፈጸመ፣ ዛሬ አለፈ የሚባል ነገር የለም በጌታችን በኢየሱስ ክርስቶስ ዘንድ። ስለዚህ ቤተፋጌ ደረሱ ነው የሚለው። ቤተፋጌ የምትባለዋ በደብረ ዘይት ተራራ አጠገብ የምትገኝ ስትሆን እንግዲህ በዛ አካባቢ ይኖሩ የነበሩ ድሆች ነበሩ። ስራቸውንም ሲሰሩ የሚውሉት በኢየሩሳሌም ከተማ ይሰራሉ። ማደሪያቸው እዛ ደብረ ዘይት ተራራ ስር በነበረችዋ ቤተፋጌ ወደምትባለዋ ቦታ ሄደው ያድራሉ ማለት ነው። እንግዲህ ሁለቱን ደቀ መዛሙርት ልኮ አህያውን ከነ ውርንጭላው ፈተው እንዲያመጡለት ላከ። ለምንድን ነው ሲባል እንግዲህ ጌታችን ኢየሱስ ክርስቶስ ከማይሰራ ኃጢአት ሊፈታን እንደመጣ ሲያጠይቅ ነው። ሰው ሁሉ ከማይሰራ ኃጢአት የሚፈታበት ጊዜ መድረሱን ሲያመለክት ሲያጠይቅ ሄዳችሁ ፈታችሁ አምጡ አለ። እንግዲህ ጌታችን ኢየሱስ ክርስቶስ ያለ ምክንያት የሚደረግ ነገር የለም። የታሰረችውን አህያ ከነ ውርንጭላዋ አምጧት ብሎ ተናገረ። በዛን ጊዜ ለምን የሚሉ ካሉ ጌታቸው ይፈልጋቸዋል ብላችሁ መልስ ስጡ ብሎ ከነ መልሱ ላካቸው። ሙሉ አድርጎ ነው የላካቸው። ብዙ ጊዜ የእኛ አገልግሎት ችግሩ ይሄ የሆነ ነገር ስንሰጥ የሆነ ነገር አጉድለን። ጌታችን ኢየሱስ ክርስቶስ እነዚህን ሐዋርያት ሁለቱን ደቀ መዛሙርት ሲልካቸው የሰው አህያ ናት፣ የሰው ሀብት ነው። በምድራዊ ደረጃ ስናየው የሚቃወም ስለሚኖር ፈታችሁ ስታመጡ ለምን የሚሉ ካሉ ጌታቸው ይፈልጋቸዋል ብላችሁ መልስ ስጡ ብሎ ሙሉ አድርጎ ላካቸው። በዚህ ጊዜ ፈተው አመጡለት። ጌታቸው ይፈልጋቸዋል አለ። ለምን? በተፈጥሮ ጌታቸው ነውና የፈጠራቸው ዓለም በሙሉ የተፈጠረች በራሱ በኢየሱስ ክርስቶስ ስለሆነ የዓለም ሁሉ ፈጣሪ እርሱ ነው። ስለዚህ ጌታቸው ይፈልጋቸዋል በተፈጥሮ ፈጣሪያቸው ስለሆነ ማለት ነው። ንጉሥሽ የዋህ ሆኖ ይመጣል ይላል። እንግዲህ ንጉሥሽ የዋህ ሆኖ ይመጣል፣ ጻድቅ የባህሪ አምላክ የዋህ አዳጌ በቀል ንጉሥሽ በአህያ ላይ ተቀምጦ ይመጣል የሚለው የነቢዩ ቃል ይፈጸም ዘንድ ጌታችን ኢየሱስ ክርስቶስ በአህያ ውርንጭላ ላይ መጣ ማለት ነው። ትንቢቱ ይፈጸም ይከናወን እንደ ተፈጸመ ለማመልከት ነው። ምክንያቱም ፈሪሳውያን አይሁዳውያን የኦሪት አለቃ ነን ብለው ያምናሉ። ስለዚህ በኦሪት የተነገሩ በብሉይ ኪዳን የተነገሩት በሙሉ እየተፈጸሙ እንደሆነ እያስተማራቸው፣ እነሱ ግን እየተማሩ አይደለም፣ ጨልሞባቸዋል። ልጆቻቸው ብርሃን ወጥቶላቸዋል፣ እነርሱ ጨለማ ሆኖባቸዋል። ድንጋይ ያመሰግናል፣ እነርሱ አያመሰግኑ። ልጆቻቸው ያመሰግናሉ፣ እነርሱ አያመሰግኑ። ጨለማ ሆኖባቸዋል። ጌታችን ኢየሱስ ክርስቶስ ግን ትንቢትን እየፈጸመ እየነገራቸው እያስተማራቸው ነው። ሁሉን እየፈጸመ በትንቢት የተነገረው በሙሉ ትንቢት የተነገረልኝ ሱባኤ የተቆጠረልኝ እኔ ነኝ እያለ እያስተማራቸው ነው። እነርሱ ግን አይረዱም። ከባድ። በመቀጠል ለጽዮን ልጅ ይላል። ለጽዮን ልጅ ምን ማለት ነው ሲባል እንግዲህ ሊቃውንቱ እንዳስተማሩን በስመ ሀዳሪ ይጼውዕ ስምከ ነው። በሚያድርበት ለምሳሌ ሰይፍ በሰገባ ዳዊት በማህደር እንደሚጠራው ማለት ነው። እንደሚጠራው አይነት ወለተ እስራኤል በሀገሪቱ ሰዎችን መናገር፣ በሀገሪቱ ሰዎችን እንደመናገር ነው። ሌላው ሁለተኛው ደግሞ እንግዲህ ጽዮን የተባለችዋ ሕግ ናት ይላል ሊቃውንቱ በትርጓሜያቸው እንዳብራሩት ጽዮን የተባለችዋ ሕግ ነው። ሕግ ማለት ምን ማለት ነው? እናት ልጆቿን ስታሳድግ በሕግ በስርዓት እንደምታሳድግ ሁሉ እንዲሁ ደግሞ ሕግ የተባለችዋ ጽዮን የተባለችዋ ሕግ እንዲሁ ታሳድጋለች ማለት ነው። ያንን ለማመልከት ነው ብለው ሊቃውንቱ በትርጓሜያቸው አብራርተዋል። ከዛ በመቀጠል ልብሳቸውን በአህያው ላይ አደረጉ። እንግዲህ በትርጓሜ ሊቃውንቱ ሲያብራሩ የማትቆረቁር፣ ቀንበር የማትሆን፣ የማትሰለች ሕግን ሰራሁላችሁ ሲል ነው ብለው አብራርተዋል። በአህያዋ ላይ ተቀመጠ። በንጹሐን በመሃይምናን በየዋሃን በሀዳጌ በቀል አድሬባችሁ እኖራለሁ ሲል በአህያዋ ላይ ተቀመጠ ብለው አብራርተዋል። አህያዋ የኦሪት ምሳሌ ናት፣ ውርንጭላዋ ደግሞ የሐዲስ ኪዳን ምሳሌ ናት ብለው ሊቃውንቱ በትርጓሜያቸው አብራርተዋል ማለት ነው። እንግዲህ ክርስቲያኖች በዛን ጊዜ የተሰበሰቡት በሙሉ መድኃኒት እያሉ ኢየሱስ ክርስቶስን ያመሰግኑት ነበር። መድኃኒት እያሉ መድኃኒት ሆሳዕና እያሉ ያመሰግኑት ነበር ማለት ነው። በመቀጠልም በጌታ ስም ለሚመጣ የተባረከ ነው ይላል። በጌታ ስም ለሚመጣ የተባረከ ነው። በእግዚአብሔር ስም ማለትም እግዚአብሔር ነኝ ብሎ እግዚአብሔር ባወጣለት ስም በስመ እግዚአብሔር መስክሮለት የመጣ እርሱ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል እርሱ መድኃኒት እያሉ ያመሰግኑት ነበር። በጌታ ስም የሚመጣ የተባረከ ነው እያሉ ያመሰግኑት ነበር። በረከተ ሥጋ በረከተ ነፍስን የሚያድል በጌታ ስም የሚመጣ እያሉ ከሰማይ ያለ መድኃኒት እርሱ ነው እያሉ ያመሰግኑት ነበር። ከሰማይ ያለ መድኃኒት ብለው ሌላ መድኃኒት የለም። ዓለም ሁሉ በአንድ ቀንበር ውስጥ ነበረች። ዓለም ሁሉ በአንድ በሽታ ውስጥ ነበር። ያን ጊዜ መድኃኒት ከሰማይ ነው የሚጠባበቁት። ከምድር ያሉ መድኃኒቶች በሙሉ ሊያድኗቸው አልቻሉም። ከዚህ የተነሳ መድኃኒት ከላይ ነው እየጠበቁ የነበሩትና መድኃኒት ብለው አመሰገኑ። እንግዲህ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በአህያዋ ላይ ተቀምጦ ሲገባ ይህ ማን ነው ብሎ አይሁዳውያን በጠየቁ ጊዜ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉት። ነቢይ የነቢያት አምላክ ነው፣ ነቢይ አሉት። የነቢያት አለቃ ነው፣ ነቢይ አሉት። ነቢያትን የሚያስናግር ነው፣ ነቢይ አሉት። እንግዲህ ልጆቻቸው ያመሰግናሉ፣ እነርሱ ደግሞ የማይገባውን ነገር ይናገራሉ። አልተረዱም። እዛም ከተማዋ እጅግ በጣም ተናወጠች፣ ተረበሸች። የተረበሰችው ምክንያትም ፊቱ እንደ ፀሐይ እያበራ በእሱ ብርሃን ከተማዋ በሙሉ ብርሃን ስትጥለቀለቅ፣ በዛን ጊዜ ሕዝቡ ሁሉ ወጣ፣ ሆሳዕና በአርያም እያሉ በተጨማሪ ደግሞ ሕፃናቱ ሲያመሰግኑ ድምፃቸው በሙሉ እያስተጋባ ከተማዋን በሙሉ ሲያደርሰው ያን ሕዝብ በሙሉ ግልብጥ ብሎ ወጣ። ከዚህ የተነሳ ይህ ማን ነው በውኑ ይህ ሁሉ ሕዝብ የሚከተለው፣ ይህ ሁሉ ምስጋና የሚቀርብለት፣ ፊቱ እንደ ፀሐይ እያበራ ከተማይቱን በብርሃን የሚያጥለቀልቀው ይህ ማን ነው ብለው ጠይቁ። ይህ ራሱ ፈጣሪያችን ኢየሱስ ክርስቶስ ነው። ዓለምን በሙሉ በብርሃን የሚመላ የዓለም መድኃኒት፣ ዓለም በሙሉ ከተጫነባት ቀንበር የሚያላቅቃት እርሱ ጌታችን ኢየሱስ ክርስቶስ ነው። ይህ ማን ነው አሉ። በእግዚአብሔር ስም የሚመጣ ብሩክ ነው። እንግዲህ ይህ በመዝሙር በ117 ከቁጥር 25 ላይ ነቢዩ ዳዊት ብሎ ተናግሮ ነበረ። ይህንን ትንቢት አስታውሰው አመሰግኑት። በእግዚአብሔር ስም የሚመጣ ብሩክ ነው። እንግዲህ ከላይ እንደገለጽኩላችሁ በእግዚአብሔር ስም ማለት እግዚአብሔር ነኝ ብሎ እግዚአብሔር ባወጣለት ስም በስማ እግዚአብሔር ተመስክሮለት የመጣ እርሱ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስ የሚያድል ነው እያሉ በጌታ ስም የሚመጣ የተባረከ ነው ብለው ያመሰግኑት ነበር። በጌታ ስም የሚመጣ የተባረከ ነው ብለው ያመሰግኑት ነበር ማለት ነው። እንግዲህ በዕለቱ ሆሳዕና ለምን ዘንባባ ይዘው ዘመሩ ለሚለው በአይሁዳውያን በፈሪሳውያን ዘንድ በአይሁዳውያን ዘንዳ የተለመደ አለ። እንግዲህ አብርሃም ልጁ ይስሐቅ በተወለደ ጊዜ የዘንባባ ዝንጣፊ ይዞ አመስግኗል። ስለዚህ የደስታ ምልክት ነው ማለት ነው። ዘንባባ የምን ምልክት ነው? የደስታ ምልክት ነው ማለት ነው። ሌላኛው ደግሞ የሰላም ምልክት ነው። የሰላም ምልክት ነው። የሰላም አምላክ ነህ ሲሉት ዘንባባ ይዘው ያመሰግኑታል። ደስታችን ነህ ሲሉት ዘንባባ ይዘው አመሰገኑት። ዘንባባ የነፃነት ምልክት ነው። ከባርነት ነፃ በወጡ ሰዓት እስራኤላውያን የዘንባባ ዝንጣፊ ይዘው አመሰግኑት። ከባርነት የምታወጣን አንተ ነህ ብለው ሲሉት ዘንባባ ይዘው አመሰገኑት። እኛም ዕለቱን እንግዲህ ዘንባባ ይዘን እናመሰግናለን። ዘንባባ ይዘን እግዚአብሔርን ስም እየጠራን ዕለቱን እናከብራለን። በእውነት እንኳን አደረሳችሁ። መልካም በዓል ይሁንልን። እግዚአብሔር ለሕፃናቱ ጥበቡን ለሕፃናቱ ማንነቱን ገልጾላቸው እንዳመሰገኑት ለእኛም ደግሞ ብርሃን የሆነው ኢየሱስ ክርስቶስ ብርሃኑ ተገልጾልን እንድናመሰግነው እርሱ ይርዳን። አስተማረን የመከረን አባቶቻችን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
ለዳዊት ልጅ ሆሳዕና፣ ለድንግል ልጅ ሆሳዕና፣ ከመቅደስ ገብተናልና ተሰብስበን ለምስጋና፣ ከማደሪያ ገብተናልና ተሰብስበን ለምስጋና።
ለዳዊት ልጅ ሆሳዕና፣ ለድንግል ልጅ ሆሳዕና፣ ከመቅደስ ገብተናልና ተሰብስበን ለምስጋና፣ ከማደሪያ ገብተናልና ተሰብስበን ለምስጋና።
ለዳዊት ልጅ ሆሳዕና፣ ለድንግል ልጅ ሆሳዕና፣ ከመቅደስ ገብተናልና ተሰብስበን ለምስጋና፣ ከማደሪያ ገብተናልና ተሰብስበን ለምስጋና።
ለዳዊት ልጅ ሆሳዕና፣ ለድንግል ልጅ ሆሳዕና፣ ከመቅደስ ገብተናልና ተሰብስበን ለምስጋና፣ ከማደሪያ ገብተናልና ተሰብስበን ለምስጋና።
በኪሩቤል ጀርባ ምትቀመጠው፣ ዓለምን በፍቅር የምትገዛው፣ በተናቀችው በአህያዋ ላይ እጅግ አስገረመን ተቀምጠ ስናይ።
ለዳዊት ልጅ ሆሳዕና፣ ለድንግል ልጅ ሆሳዕና፣ ከመቅደስ ገብተናልና ተሰብስበን ለምስጋና፣ ከማደሪያ ገብተናልና ተሰብስበን ለምስጋና።
ለምለሙን ቄጠማ ዘንባባ ይዘናል፣ ከሕፃናቱ ጋር ሆሳዕና ብለናል። አፋችን ተሞልቶ የምስጋናን መባ፣ እልልታው ቀለጠ ዓለም ሁሉ ሰማ።
ለዳዊት ልጅ ሆሳዕና፣ ለድንግል ልጅ ሆሳዕና፣ ከመቅደስ ገብተናልና ተሰብስበን ለምስጋና፣ ከማደሪያ ገብተናልና ተሰብስበን ለምስጋና።
የጽዮን ልጅ ተነሽ ዘምሪ ለጌታ፣ ንጉሥሽ መጣልሽ ሞትሽን ሊረታ፣ ጨለማሽን ገፎ ብርሃን ሊያወጣ፣ የናዝሬቱ ኢየሱስ ሥጋን ለብሶ መጣ።
ለዳዊት ልጅ ሆሳዕና፣ ለድንግል ልጅ ሆሳዕና፣ ከመቅደስ ገብተናልና ተሰብስበን ለምስጋና፣ ከማደሪያ ገብተናልና ተሰብስበን ለምስጋና።
የነ አብርሃም አምላክ ጌታ ኢየሱስ፣ ክበር በአርያም ዘላለም ንገስ። ጥላቻን በፍቅር ሞትን በሕይወት ለወጥክልን አንተ ጌታ የኛ አባት።
ለዳዊት ልጅ ሆሳዕና፣ ለድንግል ልጅ ሆሳዕና፣ ከመቅደስ
ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው። ጌታ ሆይ፣ በስምህ ለምስጋና በቤተ መቅደስህ ስለሰበሰብከን እናመሰግንሃለን። ክብር ሁሉ ላንተ ይሁን ለዘለዓለሙ